ዛሬ ላወራችሁ የፈለግኩት አጭር ቃል ጭንቀትን በእግዚአብሔር ቃል ማሸነፍ የሚል ነው። ከጭንቀት በላይ መኖር። ታውቃላችሁ፣ በመጽሐፍ ቅዱስ ስነ አፈታት ወይም hermeneutics አንድ የአፈታት እንትን አለ። የአፈታቱ ስልት የመጀመሪያ የመጠቀስ ሕግ ይላል፣ ወይም the law of first mention ይባላል። በ the law of first mention ወይም በመጀመሪያ የመጠቀስ ሕግ ምን ይላሉ? አንድን ቃል ስታጠኑ የቃሉን ዋና ትርጉም የመጽሐፍ ቅዱስ ለመጀመሪያ ጊዜ መጽሐፍ ቅዱስ ላይ ለመጀመሪያ ጊዜ ሲጠቀስ ዋና ትርጉሙን ታገኛላችሁ። እዛ ጋር የተጠቀሰበትን ምክንያት ካያችሁ ይላሉ፣ ቆንጆ ትርጉሙ ወይም የመጽሐፍ ቅዱስ ያ ቃል ላይ ዋናው ትርጉሙ ያለው እዛ ጋር ነው ይላል። እና በጣም የሚገርማችሁ በዚህ ሕግ መሰረት ቅድስና የምትለውን ቃል ስናጠና ወይም መቀደስ የምትለውን ቃል፣ ብዙ ጊዜ ቅድስና ሲባል ሰው አእምሮ ውስጥ የሚመጣው የሆኑ የሆኑ ኃጢአት አይነቶች አሉ። በቅድስና ማለት በቀላል ትርጉም መለየት ማለት ነው። እስቲ መለየት በሉ። ባለፈው ምሳሌ ሰጥቼ ነበር። ለምሳሌ ቤታችሁ ውስጥ ኮንትሮል ብፌ ውስጥ ዕቃ ያለ ድሮ የኖራችሁ ሰዎች ኮንትሮል ብፌ ውስጥ ዕቃ አለ አይደል? እናንተ የምትጠጡበት ኩባያም አለ፣ እንግዳ ሲመጣ የሚወጣ ደግሞ ብርጭቆ አለ። አወቃችኋት? ሁሉም አይምሮ ላይ መጣች። ያቺ እንደውም ቀይ አላት። እሷ መጠጫ የተቀደሰች ነች ማለት ነው። ሌሎችም መጠጫዎች አሉ፣ ግን ያቺ እንትን የተለየች ነች። ቅድስና ማለትም ከሌላው ሁሉ መለየት ነው። ስለዚህ ቅድስና ለመጀመሪያ ጊዜ የተጠቀሰው፣ ብዙ ጊዜ ቃላቶች የሚጠቀሱት ዘፍጥረት ላይ ነው። ቅድስና ለመጀመሪያ ጊዜ የተጠቀሰው እዚህ ጥቅስ ላይ ነው። ዘፍጥረት ምዕራፍ 2 አንድ ላይ እናንብበው። ምን ይላል? እግዚአብሔርም የሰራውን ስራ በሰባተኛው ቀን፣ በሰባተኛውም ቀን ከስራው ሁሉ ምን አለ? እግዚአብሔር ያረፈው ደክሞት አይደለም። በነገር ላይ ስራውን ስለጨረሰ ነው። መጽሐፍ ሲናገር አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል። እግዚአብሔር ያረፈው ስለደከመው ሳይሆን ስራውን ስለፈጸመ ነው። እስቲ ስለፈጸመ በሉ፣ አረፈ በሉ። ቀጥሎ እንዲህ ይላል፣ እግዚአብሔርም ሰባተኛውን ቀን ባረከው፣ ከዛስ ቀደሰውም። እግዚአብሔር ሊያደርግ ከፈጠረው ስራ ሁሉ በእርሱ ምን ብሏልና። ሁለት ጊዜ እረፍት የሚል ቃል ተጠቅሞ የመጀመሪያውን የቅድስና የምትለዋን ቃል አስገባ። ማለትም ለመጀመሪያ ጊዜ ቅድስና ሲጠቀስ የተጠቀሰው ከእረፍት ጋር፣ ከማረፍ ጋር ነው። የቅድስናዎች ሁሉ ዋና ቅድስና ሌላው ሁሉ በጭንቀት ሲጨናነቅ ሲረባበሽ፣ አንተ ግን እግዚአብሔርን አምነህ እርፍ ስትል ነው። እግዚአብሔር የዱባይን ክርስቲያን በእረፍት ይባርካል። ከሌላው ሁሉ የተለየ እረፍት፣ ከሌላው ለየት ያለ በጭንቀት ላይ መኖር፣ ከጭንቀት ራሱ ላይ ጭንቀትን አሸንፎ የመኖር መንፈስ ያገኛቸዋል። ለመጀመሪያ ጊዜ የተጠቀሰው ቅድስና ከምን ጋር ነው አልኩኝ? ከማረፍ። ማን ስራውን ሰርቶ ስለጨረሰ። ስለዚህ ጎን ያለውን እስቲ ዛሬ ላሰብካችሁ፣ ነካ አድርገውና ትልቁ ቅድስና በለው፣ እረፍት ነው በለው። ዓለም ሁሉ በል እስቲ ሲጨናነቅ፣ አንተ ግን ተለይተህ በእረፍት መኖር ትልቁ ቅድስና ነው። ተቀደስ በለው። ሃሌሉያ። ትልቁ ቅድስና እረፍት ነው። እንቀጥል። ዕብራውያን ምዕራፍ 4፣ ዕብራውያን ምዕራፍ 4 ላይ እንደዚህ ይላል። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ይላል ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። አንተ መጽሐፍ ቅዱስ ሁልጊዜ አትፍራ ነው የሚለው። ወደ 365 ጊዜ በላይ ይላሉ አንዳንድ ሰዎች፣ በቀን አንድ ጊዜ መጽሐፍ ቅዱስ አትፍራ ብሏል ይላሉ። መጽሐፍ ቅዱስ ግን እዚህ ጋር እንፍራ የሚል ቃል አለ። አንተ ፍራ የሚል ቃል ለምንድን ነው የምትፈራው ይላል ከላይ ሲናገር፣ እረፍት ውስጥ ሳትገባ ከቀረህ ሊያስፈራህ የሚገባው ነገር ልብህ እግዚአብሔርን ማመን ትቶ ስትጨነቅ ራስህን ሌሊት እንቅልፍ አጥተህ ስትብሰለሰል ካገኘኸው፣ እንደ ነፍሴ ሆይ እግዚአብሔርን ታመኚ፣ ነፍሴ ሆይ አታስጨንቂኝ፣ ዝም በይ፣ የመድኃኒቴን አምላክ እግዚአብሔርን አምነው ዘንድ። እንፍራ የተባለው ክፍል ሳታርፍ ከቀረ ነው። አንተ wow! ቀጣይ ጥቅስ አንድ ላይ ያሉ ጥቅሶች ናቸው። እሺ፣ በደንብ ለእናንተ እንዲገባ ቁጥሩም ከፍ ከፍ እንዲል ነው ያደረኩት። ቀጥሎ ምን ይላል? ቁጥር 2ን ዘልዬ ነው። ስራው ዓለም ከተፈጠረ ጀምሮ ምንም እንኳን፣ አንድ ላይ እናንብበው፣ አብረን እንስበክ። ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንግዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ እረፍቱ። በጣም የሚገርመው እግዚአብሔር ማርና ወተት የምታፈሰዋን ምድር ራሱ ወደ እረፍቴ እያለ ነው የሚያወራቸው። እግዚአብሔር ከመጀመሪያውም ሲጠራ የነበረው ለካ እኛንም እያሰበ ነው። ወደ እረፍቴ ግቡ። ታውቃላችሁ፣ መዳን ራሱ እኮ እረፍት ውስጥ መግባት ማለት በራስህ ለመዳን የምትፍጨረጨር፣ የምትጣጣር፣ የምትጨነቅ ከነበርክ no፣ ስራውን መስቀል ላይ ፈጽሜዋለሁ፣ ወደ እረፍቴ ግባ። ስራው ተፈጽሟል፣ በማመን ብቻ ትድናለህ። እዚህ ጋርም ሲናገር ያመንን ይላል ወደ እረፍቱ። እኛ እንዴት ነው የምንገባው የተፈጸመው ስራ ላይ? በማመን። ማመን ማለት አምናለሁ አመንኩ ማለት አይደለም። ማመን ማለት እግዚአብሔር ይሰራዋል ብሎ ማረፍ። እምነት ማለት አመንኩ ሳይሆን አመንኩ። ሃሌሉያ! በኢየሱስ ስም ይህ የእምነት መንፈስ ያግኛችሁ። የእግዚአብሔር ላይ ነገራችሁን ጥሎ እርፍ የሚያደርግ መንፈስ ያግኛችሁ። እንቀጥል። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ ብሏልና፣ እግዚአብሔር ፈጽሟልና እናንተ አምናችሁ እረፉ። Okay፣ ቶሎ ቶሎ ልበል፣ ሌላ ክፍል ስላለኝ። ወረድ ይልና ቁጥር 11 ላይ ደግሞ እንደዚህ ይላል። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ይላል፣ ወደ እረፍት ለመግባት ምን እንበል? በጌታ ስም ቅድም ካላረፍን እንፍራ፣ አሁን ደግሞ ለማረፍ እንትጋ። አዲስ ኪዳን ላይ የተሰጠን ስራ ለማረፍ መስራት ነው። እንትጋ። ለካ እረፍት ትጋት ያስፈልገዋል። በሌላ አማርኛ ራስህን ስትጨነቅ ካገኘኸው no፣ በጌታ በኢየሱስ ስም ልባችሁ አይታወክ፣ በእግዚአብሔር እመኑ ተብሎ ተጽፏል። ሃሌሉያ። ሁል ጊዜ ራስህን ስትጨነቅ ስታገኘው ያስ ማድረግ አለ። አሜን። እስቲ እረፍት ትጋት ያስፈልገዋል በሉ። Okay፣ እንቀጥል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምረን እናንብበው። እንደዚህ ይላል። እንግዲህ በጊዜው እግዚአብሔርን ስታምነው የሚሰራው እግዚአብሔር በጊዜ ነው ማለት ነው። አሜን። እግዚአብሔርን ካመንከው ጊዜ ስጠው። ነገሩ እግዚአብሔርን ጊዜ ስጠው አይባልም። የጊዜ ፈጣሪ እሱ ነው። ጊዜ ሰጪ እሱ ነው እንጂ እኛ አንሰጠው። ስለዚህ የእግዚአብሔርን ጊዜ ነው። ነገርን ሁሉ በጊዜው ውብ አድርጎ ሰራው ተብሎ ስለተጻፈ። አሜን። እግዚአብሔርን ስታመን እንደ ዘር ነው። በነገር ላይ ስትዘራ አንድ ጊዜ በማግስቱ ሄደህ ቆፍረህ ዘሩን ታወጣለህ እንዴ? ሞኝ ነህ ማለት ነው። ከዘራህ አምነህ መተኛት ነው ያለብህ። ውሃ እየጠጣህ መጠበቅ ነው ያለብህ። እግዚአብሔር የሚታመኑትን ያውቃል ብለህ መተኛት ነው ያለብህ። አንተ ታርፋለህ፣ እሱ ይሰራል። አይ ነገሩ አልተስተካከለም፣ ራሴ ልስራ። ማን ይበልጣል ከአንተና ከእግዚአብሔር? ስለዚህ ምንድን ነው አንተ የምትሰራው? ከእሱ የተሻለ ልትሰራ ነው? እያወራው ያለሁት ስራ ግን የእጅ ስራ አይደለም። እያወራው ያለሁት የልብ ስራ ነው። ታውቃላችሁ፣ ሰው እጅና እግሩ አጣጥፎ አልጋ ላይ ተኝቶ ልቡ ግን ሲኳትን ሊውል ይችላል። እግዚአብሔር እያወራ ያለው ልብህ እርፍ እሱን አምኖ፣ እጅህ እግርህ ይሯሯጥ። ልክ እንደምን መሰላችሁ? ቤተ መቅደስ tabernacle ወይም የመገናኛው ድንኳንን ታውቁታላችሁ። የመገናኛው ድንኳን ማለት ከውጪ ብዙ ስራ አለው። ልክ ቅድስት ውስጥ ስትገቡስ የካህናት ብቻ ነው የሚገቡት። ስራው እየቀነሰ ይመጣል። ቅድስተ ቅዱሳንስ ጸጥ ያለ፣ በዓመት አንድ ጊዜ አንድ ሊቀ ካህናት ብቻ ነው የሚገባው። እናንተም መጽሐፍ ቅዱስ ሲናገር የእግዚአብሔር ማደሪያ ናችሁ፣ ቤተ መቅደስ ናችሁ ይላል። ስለዚህ እግዚአብሔር እጃችሁ ይስራ፣ ልባችሁ ግን እርፍ እንዲል ይፈልጋል። ውስጣችሁ ግን እግዚአብሔርን አምኖ የተረጋጋ እንዲሆን ይፈልጋል። እግዚአብሔርን ብቻ የሚያይ እንዲሆን ይፈልጋል። ታውቃላችሁ፣ የመገናኛው ድንኳን ላይ ከውጪ የፀሐይ ብርሃን አለው። ልክ ቅድስት ስትገቡሳ የመቅረዝ ብርሃን አለው። ቅድስተ ቅዱሳን ውስጥስ የእግዚአብሔር ብርሃን ነው ያለው። ሻማም የለውም። እግዚአብሔር ግን ያበራበታል። እግዚአብሔርም ውስጣችሁ በእግዚአብሔር ብርሃን የሞቀ፣ እግዚአብሔርን በማየት ተማምኖ የሚኖር፣ እጃችሁ የሚሰራ፣ ልባችሁ ግን በቅድስና ሌላው ሲጨነቅ እርፍ ያለ እንዲሆን ይፈልጋል። ለምንድን ነው እንዲህ ያልከው ካላችሁኝ፣ እዚህ ጋር እንቀጥለው እስቲ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው፣ ቃሉ ራሱ ደስ ሲለኝ፣ ኃይለኛ እግዚአብሔር ነው። አስብልሃለሁ ያለ ኃይለኛ ነው። አሜን አሜን። እየነገረን ነው። ከኃይለኛው ከእግዚአብሔር ምን በታች? እስቲ እጅ በሉ። አንድ ሶስት ጊዜ እጅ በሉ እስቲ። አንድ፣ ሁለት። ኃይለኛ የእግዚአብሔር እጅ አለ። ያስጨነቀህን ስጠኝ እያለህ ያለ ኃይለኛ የእግዚአብሔር እጅ፣ የሰጠኸውን የማይጥል፣ አደራ የማይበላ፣ የምትጨነቀውን እጄ ላይ አስቀምጥልኝ ይልሃል። ይሄ እጅ ኃይለኛ ነው። ወይ በአንተ እጅ ወይ በኃይለኛው የእግዚአብሔር እጅ ላይ ነገርህን ትጥላለህ። ሁለታችሁም ግን ነገሩ ላይ መስራት አትችሉም። ወይ እግዚአብሔር ይሰራል ወይ አንተ ትሰራለህ። ምርጫ ነው። እኔ ራሴን አድናለሁ ኢየሱስም ያድነኝ ማለት እንደማትችለው፣ የሚያድነው ኢየሱስ ብቻ እንደሆነው፣ አንተ ስራ አቁም፣ ያለቀውን ስራ ተመልከት እንደሚል ቃሉ፣ ልክ እንደዚህ መዳን ብቻ አይደለም፣ መኖርም በእምነት እግዚአብሔር ላይ ጥሎ ነው። አሜን በል። ከዘላለም ሞት ወደ ዘላለም ሕይወት እግዚአብሔርን አምነህ ከገባህ ለምድራዊ ትንሽ ነገር ማመን ትቸገራለህ። እግዚአብሔር እንዲህ ይልሃል፣ የኃይለኛው እጄ ላይ አስቀምጠው። ቀጥሉት። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን፣ ምን ማለት ነው መዋረድ? አንዳንድ ሰው መዋረድ የሚመስለው መንበርከክ፣ እሱም ጥሩ ነው፣ መዋረድ ነው እውነተኛ። እዚህ ጋር ግን let's read it contextually። እግዚአብሔር ኃይለኛ ነህ፣ እኔ እዋረዳለሁ ማለት ምንድን ነው? ተንበርክከህ ሃሌሉያ ማለት ብቻ ነው? ጥሩ ነው፣ ሃሌሉያ በል። እዚህ ላይ ግን let's read it contextually። እግዚአብሔርን ከፍ አድርገህ አንተ የምትዋረደው እንዴት ነው? ቀጣዩ ጥቅስ ይነግረናል። ምን ይላል? ራሳችሁን አዋርዱ ካለ በኋላ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ስንቱን? እስቲ ሁሉን በሏ። በማን ላይ ጣሉ? በኃይለኛው የእግዚአብሔር እጅ ላይ ጣሉት። ለዛ ነው ኃይለኛው እግዚአብሔር እጅ በታች የሚለው፣ እግር በታች አላለም ቃሉ። ራሳችሁን አዋርዱ የተባላችሁት በኃይለኛው የእግዚአብሔር እጅ ላይ ነው። እንዴት? የሚያስጨንቃችሁን ሁሉ እርሱ ስለ እናንተ ያስባልና ጣሉት። አንድ የሚባርከኝ እውነት ያስባል ምትለዋ ነች። ይጨነቃል አይልም። አንተን የሚያስጨንቅህን፣ አንተን የሚያስጨንቅ እሱስ ያስባል። እግዚአብሔር አንተን የጨነቀህ አይጨንቀውም። ሃሌሉያ። ነገር ግን ትልቁ ሚስጥር፣ ያስጨነቃችሁን እሱ ላይ የመጣያ ትልቁ ሚስጥር እርሱ ስለ እናንተ እንደሚያስብላችሁ ማወቅ። እግዚአብሔር አትጨነቁ፣ ያበጠው ይፈንዳ ብሎ አያውቅም። እግዚአብሔር የሚለው ያበጠውን ለእኔ ስጠኝ ነው። አይፈነዳም፣ የተሻለ አድርጌ አስተካክዬ እሰጥሃለሁ። አትጨነቁ ያለው እርሱ ስለ አንተ ስለሚያስብልህ ነው። እስቲ እሱ ያስብልኛል በሉ። ሃሌሉያ። ለምንድን ነው እግዚአብሔር ደጋግሞ ለእኔ ስጡኝ፣ ልመናችሁን በጸሎትና በምልጃ ከምስጋና ጋር ለእግዚአብሔር አስታውቁ እንጂ በአንዳች ይኸው አትጨነቁ አይልም። ሁልጊዜ ልመናችሁን ስጡኝ ነው። ለእኔ ስጡኝ እንጂ ነው አትጨነቁ የሚለው። በቃ አትጨነቅ ተወው አይደለም። ለእኔ ስጠኝ፣ እኔ ልስራበት። ዓለማውያን ይህንን እረፍት ማግኘት አይችሉም። የሚያስጨንቃቸውን ነገር የት ያስቀምጡታል? ማን ማን ሊሰማለት? ይጨነቅ ዓለማዊ። አንተ ግን ቅዱስ ነህ። የኃይለኛው የእግዚአብሔር እጅ ተዘርግቶልሃል። ራስህን አዋርድ። እግዚአብሔር ሆይ፣ እኔ በራሴ አልችልም፣ ያስጨነቀኝን ላንተ እሰጥሃለሁ በለው። እርሱ ስለ አንተ ያስብልሃል። ለምንድን ነው እየደጋገመ እኔ ያስብላችኋለሁ ስጡ የሚለው ካላችሁ፣ በመንፈሳዊ ዓለም አንድን ነገር ሁለት ሰው መስራት አይችልም። ወይም ሁለት አካል፣ ይቅርታ፣ ሁለት አካል መስራት አይችልም። ወይ አንተ ትሰራለህ ወይ እግዚአብሔር ይሰራበታል። አንተ የምትሰራው ስትጨነቅ ነው። ስትጨነቅ ማለት ነገሩ ላይ እየሰራ ያለኸው ራስህ ነህ። እግዚአብሔር ግን በአንተ ነገር ላይ መስራት ስለሚፈልግ አንተ አትስራ እኔ ልስራ ይልሃል። ስሙ፣ እናንተ ስትጨነቁ እግዚአብሔር ስራ ያቆማል ወይም ያርፋል። እናንተ ስታርፉ እግዚአብሔር ይሰራል። መጽሐፍም እንደሚል ኢየሱስ ሄዶ ሲቀመጥ ነው መንፈስ ቅዱስ እኛ ውስጥ ሊሰራ የመጣው። እኛ ምንድነን? ከክርስቶስ ጋር ተቀመጡ። በደንብ ካረፍክ ነው በደንብ መመላለስ የምትችለው። እግዚአብሔር እንዲህ ይላችኋል፣ እኔ ልስራ፣ እናንተ ስራ አቁሙ። እኔ ላስብላችሁ፣ እናንተ መጨነቅ አቁሙ። ወይም የእድር ኩባያ ታውቃላችሁ? የእድር ኩባያ አንድ ጆሮ ነው ያለው አይደል? ሁለት ሰው ሊይዘው አይችልም።
አንተ ከያዝከው ሌላ ሰው መያዝ አይችልም፣ ወይ አንተ መልቀቅ አለብህ። ስሙኝ፣ እናንተ ስትይዙ እግዚአብሔር ይለቃል። በልባችሁ በጭንቀት በነገሩ ላይ ስትብሰለሰሉ እግዚአብሔር ምን ይልሃል መሰለ? እኔ አስብልሃለሁ፣ ልቀቀው። አይደለም እኮ ይሄን ነገር እኮ ልቀቀው ለእኔ አይደለም እንደዚህ ላድርገው፣ እኔ ኃይለኛ ነኝ፣ ራስህን አዋርድ በእኔ ፊት እመነኝ፣ ልቀቅልኝ። አንተ ስትለቅ መሬት ላይ አይወድቅም። የኃይለኛው የእግዚአብሔር እጅ ይዘዋል። አስተማማኝ ዓለማትን በክንዱ የያዘ፣ መቼም የማያሳፍር፣ በስራው ድንቅ ፍጹም የሆነ ልቀቀው። ዛሬ ስብከቴን በቀላሉ ምን ማለት ትችላላችሁ ማለት ነው። እስከ ዛሬ የተሰበካችሁ ሰይጣንን አስለቅቁ ነው አይደል? የዛሬው ስብከቴ ራሳችሁ ልቀቁ ነው። በጌታ በኢየሱስ ስም ሶስት ጊዜ ጩሁና ነገራችሁን ልቀቁ። ከሰይጣን በላይ ነገሩን ያስቸገርከው ራስህ ይዘህ ሌት ተቀን እየተብሰለሰልክ እግዚአብሔር እንዳይሰራ ያረከው አንተ ነህ። እግዚአብሔር እንዲህ ይላል፣ በኢየሱስ ስም አንድ ጊዜ አሜን ብላችሁ ጩሁና ልቀቁ። ልቀቅ፣ በኢየሱስ ስም ሶስት ጊዜ ጩሁና ልቀቅ። ሃሌሉያ። የምትለቀው ግን የራስህን ነገር ነው። ለምን? እግዚአብሔር ስላንተ ያስብልሃል። በኢየሱስ ስም ዛሬ የከበዳቸውን ለቀው የሚሄዱ ይታዩኛል። በኢየሱስ ስም ብለው ሶስት ጊዜ አሜን ብለው ጮሆ አንተ ላይ ለቅቄልሃለሁ የሚሉ ይታዩኛል። ትቼለታለሁ የኔን ጉዳይ የሚሉ ሰዎች ይታዩኛል። በኢየሱስ ስም ትለቃለህ። በእግዚአብሔር ቃል መዶሻ ትለቃለህ። እግዚአብሔር እንዲህ ይላል፣ ራስህን አዋርድ፣ እኔ ካንተ በላይ እሰራለሁ፣ እጄ ኃይለኛ ነው፣ እመነኝ፣ ልቀቅ። የሚገርማችሁ ከዚህ ጥቅስ በላይ ያለውን man of God እስቲ ቁጥር 5ን አንብበው። ቁጥር 5 ምን ይላል? ቁጥር 5ን እስቲ አንብቡት። አዎ እሺ፣ ተገዙ፣ እርስ በርሳችሁ ምን እያላችሁ?
እየተዋረዳችሁ ትህትናን እንደ ልብስ ታጠቁ።
አይገርምም? ከዛ
እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል።
አይገርማችሁም? ከላይ ስለ ትህትና እያወራ ነው። ትልቁ ትህትና ነገርህን ለእግዚአብሔር አሳልፎ መስጠት ነው። ትልቁ ትዕቢት ደግሞ ራሴ እሰራለሁ ብሎ መጨነቅ፣ እኔ ካልሰራሁ እኔ እችላለሁ። ትልቁ ትዕቢት። እግዚአብሔር ጸጋ እንዲሰጥህ ከፈለክ እግዚአብሔር ለትሑታን ነው ጸጋን የሚሰጠው። ያስጨነቀህን በእርሱ ላይ ልቀቀው። የሚገርማችሁ ከላይ ብቻ አይደለም፣ ከታች ደግሞ በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ ይዞራል የሚለው ለካ ዲያብሎስ ሊውጥ የሚፈልገውም ነገሩን በእግዚአብሔር ላይ ያልጣለን ሰው ነው። ለካ የሰይጣን ስትራቴጂም የሚጨነቅ ሰው ነው። በኢየሱስ ስም ባለጋራችሁ ዲያብሎስ ዝም ብሎ እንዲዞር እናንተ ያስጨነቃችሁን በኃይለኛው በእግዚአብሔር እጅ ላይ ልቀቁት። Okay፣ ማቴዎስ ላይ እንሂድ እስቲ። ማቴዎስ ምዕራፍ 6 ቁጥር 25 ላይ እንዲህ ይላል፣ ስለዚህ እላችኋለሁ። የሚገርማችሁ ይህንን ጥቅስ ብዙ ሰው አውቀዋለሁ ብሎ ስለሚያስብ ውስጡ ያለውን በረከት መያዝ ተቸግሮታል ብዬ አምናለሁ። ምክንያቱም እኔም እንደዛ እሸወድ ነበር። እማውቀው ጥቅስ ነው የሚመስለኝ። ነገር ግን ይሄ ጥቅስ በዚህ ዘመን ትልቁን ቅድስና የሚሰጣችሁ ይሄ ክፍል ነው። በኢየሱስ ስም ከህይወታችሁ ጋር ይቆራኝ። እንደዚህ ይላል፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት፣ እስቲ ጮክ በሉና አትጨነቁ በሉ። አንድ ቀን እያነበብኩት በምትበሉት ሲል ወንዶችን ይመስላል። በምትበሉትና በምትጠጡት፣ በምትለብሱት ሲል ደግሞ ሴቶችን ይመስላል። ነገር ግን በአለባበሱ የሚጨነቅም ወንድ ብዙ አለ። አመጋገቡም የምትጨነቅ ሴት ቲክቶክ ላይ አይተናል። እሺ ምን ይላል? ስለዚህ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ቀጥሎ ምን አለ? ነፍስ ከመብል ሰውነትም ከልብስ። ምን እያለ ነው መሰላችሁ? የማወራችሁ ነገር ከልብስና ከምግብ ያለፈ ነው። አሁን የማወራችሁ ነገር ነፍስ ከመብል ይበልጣል፣ ሰውነትም ከልብስ ይበልጣል። እማወራችሁ ዝም ብሎ ስለ ልብስና ስለ ምግብ ብቻ ሳይሆን ስለ ጠቅላላ ህይወታችሁ ነው። ከልብስ ያለፈ ከምግብ ያለፈ ነገር ነው የሚያወራችሁ። ምን ሊያወራን ነው? ቀጥሉ። እንደዚህ አለ፣ ወደ ሰማይ ወፎች አንድ ላይ እናንብበው። እሺ፣ ወደ ሰማይ ወፎች አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም። ታውቃላችሁ፣ ብዙ ጊዜ እኛ ተመልከቱ ስንባል አንመለከትም።
እኔ ሲጨንቀኝ አብዛኛው ጊዜ በሬን ከፍትና ወጣና ወደ ሰማይ ወፍ እመለከታለሁ። ከዛ ይህንን ጥቅስ አሰላስላለሁ። አይዘሩም እላለሁ፣ አያጭዱም፣ በጎተራም አይከቱም። እኛ አትዩ፣ ችግራችሁን አትዩ፣ እኔን እዩ ሲንባል ችግራችንን፣ እሱን ተውና ወፍ እዩ ሲባል ወፉን አናይም። ከዚህ በኋላ ግን በኢየሱስ ስም ወፉም ዛፉም አንድ ስብከት ይሰብካችኋል። አትጨነቁ። ለምንድን ነው ወደ ሰማይ ወፍ እዩ ያለው እግዚአብሔር ወይም ጌታችን ኢየሱስ ክርስቶስ? ሁልጊዜ እንድታስታውሱት ስለፈለገ። ቆንጆ ምሳሌ ነች። Perfect ምሳሌ ነች። ለምን? በየቀኑ የጭንቀት ሐሳብ ስለሚመጣብን በጎን ወፍ ብሎ ሲያልፍ እግዚአብሔር እንዲህ እያለ ነው፣ አትጨነቅ። እኔ የኮሮና ጊዜ ኢትዮጵያ ውስጥ በጣም ጭንቀት ነበር እና ኮሮና ተብሎ በቃ ሁሉም ማስኩን ያደርጋል ምናምን በቃ። ከዛ ወጥቼ ጸሎት ቦታ ላይ ነበርኩና ስወጣ ወፎቹ ይዘምራሉ። እኔ በቃ ይሄ ኃላፊነቱ የተወሰነ ነው፣ ግን አንዷ ወፍ በተለይ የሆነ ማቀውን መዝሙር ስትዘምር ነበር። ምስጋና ትላለች። ዞር ብዬ ሳያት አቆመች ብላ ስትዘምር ሰምቻታለሁ። እያንዳንዱ ወፍ ማስክ አላደረገም፣ ምን አላደረገም፣ በደስታ ይዘምራሉ። ደነገጥኩኝ። እንዴ ይሄ ነገር የወፍ ጉንፋን ነው አላሉንም እንዴ? ከኛ በላይ እነሱ አልነበር እንዴ መጨነቅ የነበረባቸው? ነገር ግን የሰማይ ወፎች እግዚአብሔርን አባታችሁን ያምኑታል፣ ሁል ጊዜ ይዘምሩለታል። እግዚአብሔር ወደዛ እንድናይ ፈልጓል። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ bank book ም የላቸውም ማለት ትችላለህ። የሰማዩ አባታቸው አይልም አንተ አባታችሁ፣ አባትነቱ የኔና የናንተ ነው። የሰማይ አባታችሁ ምን ይላቸዋል? ታውቃላችሁ፣ መጽሐፍ ቅዱስ ላይ ሁለት ድንቢጥ በ5 ሳንቲም ይገዛል፣ አምስት ደግሞ ይላል በ10 ሳንቲም። በሌላ አማርኛ 10 ሳንቲም ስትገዛ አንድ ድንቢጥ ይመረቅልሃል። ድንቢጥ ማለት ወይም ወፍ ማለት ተራ የሚባል ፍጥረት ነው። እግዚአብሔር ግን ተራ የተባለውን ድንቢጥን ሳይቀር አስቦ ያበላቸዋል። ቀጥሎ እንዲህ አለ፣ እናንተ ከእነርሱ እጅግ እግዚአብሔር ወፍ ካበላ የሞተልህን አንተንማ፣ ነፍሱን የሰጠህን አንተንማ፣ ከሰማይ የመጣልህን አንተንማ እንዴት እጅግ አያበላህም?
ቁጥር 5 ምን ይላል? ቁጥር 5 እስቲ አንብቡት። አዎ።
እናንተ ከእነርሱ እጅግ አትበልጡም?
እሺ።
ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? በሌላ አማርኛ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው እያለ ያለው ብትጨነቅም ምንም አታመጣም። አትጨነቅ ምልህ ተጨንቀህ ጥሩ ነገር የምታመጣ ሆኖ እንዳይመስልህ፣ ጭንቀትህ ምንም አያመጣም። እንደውም ዘንድሮ ሲነግሩን እንደውም በሽታ ያመጣል። ወደ 70-80% modern በሽታዎች የሚመጡት በጭንቀት ነው። አይገርምህ? የደም ግፊት፣ የስኳር በሽታ፣ depression፣ stress ምን ምን የምትለው ሳይቀር የሚመጣው በጭንቀት ነው። ኢየሱስ የነገረን የዛሬ ስንት ሺህ ዓመት ነው። ተጨንቀህ ከቁመትህ አንድ ክንድ መጨመር አትችልም። እንደውም እቺ አንድ ክንድ የምትለው በሌላ ቦታ ላይ ተጨንቃችሁ ከህይወታችሁ አንድ ቀን መጨመር አትችሉም ይላል። መጨነቅህ ምንም አያመጣም። አለመጨነቅህ ግን እግዚአብሔርን ያመጣዋል። ስለዚህ ወደ ሰማይ ወፎች ተመልከቱ። ስትሄዱ አደራ እስቲ ወደ ወፍ እየተመለከታችሁ ይህንን አስቡ። ቀጠለ። ስለ ልብስስ ስለምን ትጨነቃላችሁ? ከልብስ ያለፈ ነገር ነው የሚያወራው ብያለሁ። ሰውነት ከልብስ ይበልጣል። የሜዳ አበቦች እንዴት እንዲያድጉ እንዲለብሱ አላለም። Hello፣ ምን እንዲሉ ነው ያለው? እንዲያድጉ። ስለ እድገታቸው እያወራ ነው። ልብ አድርጋችሁ ምን በሉ እስቲ፣ ልብ አድርጋችሁ ተመልከቱ በሉ። እግዚአብሔር ወደ ሰማይ ወፍና ወደ ምድር አበባ እንድታይ ፈልጓል። በሌላ አማርኛ እግዚአብሔር ቀናም ጎንበስ ስትል አንድ ነገር እንድታስታውስ ፈልጓል። አትጨነቅ። ወፉም ዛፉም ሰማይ ምድሩም አንድ ስብከት ይሰብክሃል፣ ሁል ጊዜ ያስታውስሃል። አትጨነቁ። ለምን? ለወፉ ማበላው እኔ ነኝ፣ ለምድር አበባው ማለብሰው እኔ ነኝ። እናንተ ትበልጡብኛላችሁ። ከወፍ በላይ ልመግባችሁ ፈልጋለሁ። አባታችሁ ነኝ። ከአበባ በላይ ላለብሳችሁ ፈልጋለሁ። እንዴ ጌታ ሆይ፣ ወፍ የምታበላ ከሆነ፣ የምድር አበባ የምታለብስ ከሆነ ታዲያ ለምንድን ነው እኛ ማታበላን ማታለብሰን? አንድ ችግር አለ፣ ጭንቀት።
እኔ እንዳላለብሳችሁ ራሳችሁን ለማልበስ እየጣራችሁ ነው። እኔ እንዳልመግባችሁ ራስሽን ለመመገብ ሌሊቱን ሙሉ ቀኑን ሙሉ እየተጨነክ ነው። ስለዚህ እመነኝና ልቀቅልኝ። እጅህ ይስራ፣ ልብህ ግን እኔ ላይ ይረፍ። የሰማይ ወፍ ሁልጊዜ እጃቸውን ዘርግተው ምስጋና አሃ አሃ እንደሚሉ እናንተም ልባችሁ እንደ ሰማይ ወፍ የተዘረጋ፣ የምድር አበቦች ዛፎች ሁል ጊዜ እጃቸውን ከፍ አድርገው ቆመው ምስጋና አሃ አሃ እንደሚሉ እናንተም እምነታችሁ እግዚአብሔር ላይ የተተከለ፣ ልባችሁ ወደ እግዚአብሔር የተዘረጋ፣ ጭንቀታችሁን በእርሱ ላይ እንድትጥሉ አባታችሁ ይፈልጋል። እርሱ ስለ እናንተ ሊሰራላችሁ የሚያስጨንቃችሁን ልቀቁ ይላችኋል። እንዲህ አለ፣ ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። በነገር ላይ የሜዳ አበባ ልብስ ሄዶ ሲገዛ አይታችሁ ታውቃላችሁ? የአበባ ልብሱ እኮ ሰውነቱ ነው። እያወራ ያለው ስለ ጤናም ነው ማለት ነው። ጤነኛ ሆነህ መኖር ትፈልጋለህ? እንደ ምድር አበባ ሁልጊዜ መለምለም ትፈልጋለህ? የሚያስጨንቅህን በአባትህ ላይ ጣል። ከዛ እንዲህ አለ፣ አይደክሙም አይፈትሉምም። ነገር ግን እላችኋለሁ ማን እንኳን፣ የዓለማችን ሀብታሙ ሰውዬ እንኳን፣ ከማንኛውም ሀብታም ሰው በላይ መኖር የሚያስችል እውነት፣ የሚያስጨንቃችሁን በእኔ ላይ ጣሉ። ሰለሞን እንኳን በክብሩ ሁሉ ከነዚህ እንዳንዱ አልለበሰም ይልና እንዲህ ይላል፣ ይህንስ ሁሉ አሕዛብ ይፈልጋሉ። ቆይ እናንተ እንትኑን አንብቡልኝ። ቀጣዩ 32 ዘልያለሁ መሰለኝ። እስቲ 30 እና 31 አንብቡልኝና ሌላ ክፍል ላይ እሄዳለሁ። ምን ይላል ቁጥር 30? እግዚአብሔርም ዛሬ ያለውን ነገም ወደ እቶነ እሳት የሚጣለውን የሜዳን ሳር እንኳ እንዲህ የሚያለብስ ከሆነ እናንተ ምን የጎደላችሁ? አንተ የኢየሱስ ቁጣ ራሱ ደስ ሲል፣ እናንተ ምን የጎደላችሁ? በሌላ አማርኛ እምነት እኮ ማለት ከእግዚአብሔር የምትቀበልበት እጅ ነው አይደል? እናንተ እምነት የጎደላችሁ ማለት ለምንድን ነው ትንሽ የምታምኑኝ? እኔ እኮ ሁሉ በሁሉ ነኝ። ለምን በደንብ አታምኑኝም? ለምን እምነታችሁን ታሳንሳላችሁ እኔ ላይ? ሰማይን ምድርን የፈጠርኩ ትልቅ ነኝ። ቁጣው ራሱ ይባርካል። እባክህ ድገመኝ ኢየሱስ ትለዋለህ። ልቡ ሲገባ የአፉ ቁጣ ሳይቀር ያሳርፋል። እናንተ ደግሞ ቃሉ ደስ የሚለው ዛሬም ያለውን ይልና ነገም ወደ እቶን እሳት የሚጣለው። አንድ ሰው ይህንን ክፍል ቁጥር 30 ላይ ነው አይደል? ዛሬም ያለውን ነገም ወደ እቶን እሳት የሚጣለው የሚለው አየህ አለኝ አንድ ጊዜ አንድ ወንድም፣ ወደ ሲኦል የሚገባ አበባ አለ አለኝ። እና ምን አድርገው ነው ይሄ ዘቤ እንዳይሆን የነገረ ብዬ፣ እዚህ ጋር እያወራ ያለው ዛሬ ያለውን ነገ ወደ እቶን የሚጣለው የሚለው ልክ እስራኤላውያን እንደ ገለባ ይጠቀማሉ። አበቦችን ያጭዱና ያቀጣጥሏቸዋል። እቶን ውስጥ እያስገቡ ምግብ ይሰሩበታል። አበቦችን እያቀጣጠሉ ማለት ነው። ዛሬ ያለውን ነገ ወደ እቶን የሚጣለውን እያለ ያለው ጊዜያዊውን ነገር፣ ጊዜያዊ ሕይወት ያለውን አበባን እንኳን ተጨንቆ ካለበሰ ለእናንተም ለምድራዊ ለጊዜያዊው ሕይወት አትጨነቁ፣ እኔ ላልብሳችሁ እያለ። አይ እግዚአብሔር ምድራዊ ነገር ላይ እንደፈለግን ተሰቃይተን ብንኖር ዋናው ሰማይ ብቻ ነው። ሰማይም እውነት ነው፣ ምድራዊም ነገር ግን እግዚአብሔር ትልቅ ነው፣ ማንንም አይንቅም ይላል ቃሉ። እግዚአብሔር ዘላለማዊ ነው፣ አንዲት ቀን እንኳን አይንቅም። አንድ ቀን እንኳን በጭንቀት እንድታሳልፍበት አይፈልግም። አንተ ምድር ላይ ያለህን ነገር እግዚአብሔር በእረፍት እንድትጨርስ ይፈልጋል። ምድር ላይ አገልግለኸው እንድትሄድ ይፈልጋል። ጊዜያዊ ነገርህን እንኳን እግዚአብሔር ሊባርክልህ ይፈልጋል። እና ምንድን ነው ችግሩ? ጭንቀትህ። እና ምን ላድርግ? ለእግዚአብሔር ሰጥተህ እመነው። ስለ እሱ የሚነገርበት ቦታ ሂድ። ሁል ጊዜ እሱን ተመልከት። ቃሉ እንደሚል እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ለምንድን ነው የማልታወከው? እግዚአብሔርን እያየው ትልቅ እንደሆነ አውቃለሁ፣ ሁሉን ቻይ እንደሆነ አውቃለሁ። እኔና እናንተ ግን ሁልጊዜ የሚመስለን እንጨነቅና በነገሮቻችን ላይ ከመጀመሪያው ይልቅ ለማስተካከል የበለጠ እንጨነቅላለን። በደንብ ስላልተጨነቅኩ ነው ነገሩ ያልተስተካከለው። ቆይ ከዚህ በላይ ልጨነቅ። መጽሐፍ ቅዱስ ግን ሲናገር በጣም ስትጨነቁ ነገሩ የሚስተካከል እንዳይመስላችሁ። ልዝለልና ትንቢተ ኢሳይያስ 30 ላይ እስቲ ሂዱ። ትንቢተ ኢሳይያስ ምዕራፍ 30 በጣም የሚባርክ ቃል። የዛሬ ዋና መልእክት አድርጋችሁ ይህንን ያዙት። ዋና መልእክት በህይወቴ ከሰበኳቸው ስብከቶች ሁሉ ብዙ ምስክርነት ያገኘሁት ይህን ስብከት ስሰብክ ነው። እጅግ በጣም ብዙ ሰው ነገሬ ተስተካከለ ብሎ ምስክርነት ያመጣልኝ በዚህ ለእግዚአብሔር ነገሩን ስጠው በሚል፣ ጭንቀትህን ለእግዚአብሔር አሳልፈህ ስጥ በሚል ስብከት አምናለሁ። ብዙ ሰዎች አሁንም ምስክርነታችሁ ይበዛል። እንደዚህ ይላል ኢሳይያስ 30፣ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ በምንድን ነው የምትድኑት? ወደ እረፍት በመመለስ፣ በመጨነቅ በመብሰልሰል አይደለም። መዳን ከፈለግ መዳን የሚለው ቃል የዘላለም ሞትን ብቻ አይደለም። ከጊዜያዊ ችግራችሁ የምትድኑት በዚህ ነው። ካገባችሁበት አስጨናቂ ነገር መዳን ትፈልጋለህ? ወደ እረፍት ተመለስ። ምትድኑት አለ በመመለስና በማረፍ ነው። ከዛ በጸጥታና በመታመን ኃይል ይሆንላችኋል። እናንተም ይላቸዋል እምቢ አላችሁ፣ አናርፍም፣ ወደ እረፍት አንመለስም፣ አንታመንም። ነገር ግን በፈረስ ላይ ተቀምጠን እንሸሻለን እንጂ ከመጀመሪያው አብልጬ እጨነቃለሁ፣ ከመጀመሪያው በላይ ነው መብሰልሰል መፈልገው አላችሁ። እንሸሻለን እንጂ አይሆንም አላችሁ። ስለዚህም ይላል ትሸሻላችሁ፣ እውነት ነው፣ ትጨነቃላችሁ። ደግሞም በፈጣን ፈረስ ከመጀመሪያው በላይ በደንብ አፈጥነዋለሁ ጭንቀቴን አላችሁ። በፈጣን ፈረስ ላይ እንቀመጣለን አላችሁ። ስለዚህ ይላል የሚያሳድዷችሁም ፈጣኖች ይሆናሉ። በሌላ አማርኛ ስትጨነቅ ነገሩ እየተስተካከለ የሚመጣ እንዳይመስልህ፣ ነገሩ ይባስ አስጨናቂ እየሆነ ነው የሚመጣው። በፈጣን ፈረስ ላይ ተቀምጬ እሸሻለሁ ስትል የሚያሳድድህም ከመጀመሪያው በላይ ይፈጥናል። እንዴት ነው የምትድነው? እንዴት ነው የምታሸንፈው? ወደ እረፍት በመመለስ፣ በመታመን፣ በጸጥታ ኃይል ይሆንላችኋል። እግዚአብሔር እንዲህ ይላችኋል፣ የሚያስጨንቃችሁን ለእኔ ስጡኝ፣ ወደ እረፍቴ ተመለሱ፣ አይኖቻችሁን ወደ እኔ አድርጉ፣ ልባችሁ በእኔ ላይ ይረፍ። እንደ ሰማይ ወፎች እኔን ተማምናችሁ፣ እንደ ምድር አበባ እኔን እያያችሁ በእኔ እምነት ላይ ተተከሉ። አይኖቻችሁን ወደ እኔ አድርጉ፣ ነገራችሁን አስተካክላለሁ። ሰርቼ ባላሳያችሁ እኔ እግዚአብሔር አይደለሁም ይላል። የመጀመሪያው ራሱ ንግግር የእስራኤል ቅዱስ፣ ቅዱስ የእረፍት አምላክ፣ ሌላ ሁሉ ሲረበሽ የማይረበሸው እግዚአብሔር እንደዚህ ይልሃል፣ በመመለስና በማረፍ ትድናላችሁ። የመጨረሻ ሁለት ጥቅስ ልጥቀስና ጨርሳለሁ። ሉቃስ ምዕራፍ 10፣ ሉቃስ ምዕራፍ 10። አውቄ ነው የእግዚአብሔርን ቃል ያበዛሁትኝ ብዙ ያደረግኩት። ምክንያቱም መጽሐፍ ቅዱስ ሲናገር ቅድም ያነበብነው ዕብራውያን ላይ ወደ እረፍት ለመግባት እንትጋ ካለ በኋላ ቀጥሎ ምን እንደሚል ታውቃለህ? የእግዚአብሔር ቃል ሕያው ነውና ነው የሚለው። ወደ እረፍት መግባት የምትተጋው በእግዚአብሔር ቃል ስለሆነ 11 ላይ ወደ እረፍት ለመግባት እንትጋ ይልና 12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። በሌላ አማርኛ ትልቅ እረፍት የሚሰጥ የእግዚአብሔር ቃል። Okay፣ እንደዚህ ይላል ሉቃስ ምዕራፍ 30 ላይ፣ ምዕራፍ 10 ቁጥር 38 ላይ ሲሄዱም ይላል እርሱ ጌታ ኢየሱስ ማለት ነው ወደ አንዲት መንደር ገባ። ማርታ የተባለች አንዲትም ሴት በቤቷ ምን አለችው? ልክ እኔና እናንተ ጌታን እንደተቀበልነው ማርታ ጌታን ተቀበለች። እስቲ ማርታ ጌታን ተቀበለች በሉ። እሷ በቤቷ ነው የተቀበለችው፣ እኛ በልባችን። አሁን ጌታን ከተቀበልክ በኋላ ምን እያረከው ነው? ጌታን ignore አድርገህ እሁድ እሁድ ብቻ ሃሌሉያ ብለህ የምታወራው ከሆነ ተበልተሃል። ጌታ ቤትህ የገባው በነገርህ ሁሉ ላይ ሊሳተፍልህ ነው። በስራ ቦታ አብሮህ ሊሄድ ነው። በምትኖርበት አብሮህ ሊገባ ነው። ቤተሰብ ውስጥ ሊገባ ነው። ጎረቤት ጋር ሊገባ ነው። ከዛ ተቀበለችው። ለእርሷም ማርያም የምትባል አንዲት እህት ነበረቻት። ማርታና ማርያም ጌታን ተቀበሉ። ማርታና ማርያም። እሺ፣ ከዛ ምን ይላል? እርሷም ደግሞ ማን? ማርያም ቃሉን ልትሰማ በኢየሱስ እግር አጠገብ ምን አለች? ውህ ቁጭ አለች ማርያምዬ። ማርታ ግን ምን ይላል? ማርታ ግን ይላል አገልግሎት ስለበዛባት አንተ ባከነች ይላል። በኢየሱስ ስም የሚያባክን ህይወት ይብቃችሁ።
በጣም የሚገርማችሁ የባከነችው ጭራሽ ለመጥፎ ነገር አይደለም፣ ለማገልገል ነው። በመልካም ነገር ራሱ እንድትጨነቁበት አይፈልግም። መልካም ነገር ለማድረግ ራሱ በእረፍት እሱን እያመናችሁ እንድትሰሩ ነው የሚፈልገው። ባከነች። ከዛ ምን ይላል? ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እንዲህ እያለች መጣችና፣ ማርያምዬ ቁጭ ብላ የጌታን ቃል ትሰማለች። ማርታ ግን አገልግሎት ስለበዛባት ባከነች። መጣችና እንዲህ አለችው፣ ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት። በአንድ ድንጋይ ሁለት ወፍ። ጌታ ሆይ፣ አንተም ችግር አለብህ ዝም ማለትህ፣ ማርታም መቀመጧ ችግር አለባት። ብዙ ጊዜ በህይወታችን እግዚአብሔር ላይ የምናጉረመርመው ስንባክን ነው፣ ስንጨነቅ ነው። የሌላው በረከት ራሱ ያብሰለስለናል። እንዴት ታርፋለች? ጌታ ሆይ ምን ነካ? አባት ሆይ እኔን ብቻ፣ እኔን ልጅህን። አንቺ ራስሽ እርፍ በይ፣ እሷን ታያትና። ከዛ የጌታስ መልስ፣ ጌታም መልሶ ውይ ውይ እውነቷን ነው፣ ማርያም ተነሽ በይ፣ ምን ነክቶሻል? በይ ውጪ እንደ ግዣት እንጂ እንደ እሷ እያገለገለች አይደል አለ። የኢየሱስ መልስ ምንድን ነው? ኢየሱስም መልሶ አላት፣ ማርታ ማርታ። How I love this ቃል። አጠራሩ ራሱ እግዚአብሔርነቱን ይናገራል። የእግዚአብሔር ከድሮም ሲጠራ፣ ሳሙኤልን ሲጠራው ሳሙኤል ሳሙኤል፣ አብርሃምን ሲጠራው አብርሃም አብርሃም። የእግዚአብሔር style ነው፣ ይደግማል ስምን ሲጠራ። እዚህም ጋር ማርቲን የባከነችውን አምላክነቱን እየነገራት፣ ምግብ ልትሰሪለት የምትባክኝለት እሱ ሁለት ዓሣ ለ5,000 የሚያበላ ነው እያላት ይመስላል። ማርታ ማርታ፣ ስለ ብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። አትጨነቂም አይደለም፣ እንደውም ብዙ ነገር ነው የሚያስጨንቅሽ፣ እየታወክሽም ነው አውቃለሁ። የሚያስፈልገው ግን መጨነቅሽ አይደለም። እንደውም አዲሱ መደበኛ ትርጉም ጥቂት አይልም፣ አንድ ነገር ነው የሚያስፈልገው፣ አንድ ነገር ነው። እግሬ ስር ቁጭ ብላችሁ ቃሌን መስማት ነው። በኢየሱስ ስም ይህ መንፈስ ያግኛችሁ። ማርታ ማርታ፣ ስለ ብዙ ነገር ትጨነቃለህ፣ ትታወክማለህ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። እንደ ማርያም ቁጭ በሉ፣ ቃሌን ስሙ። ለምንድን ነው እንደዛ ያላት? ማርታ ማርታ፣ እኔ አምላክ ነኝ። ማርታ ማርታ፣ አንቺ የተጨነቅሽለት ገብተሽ የተንጎዳጎድሽለት ማን እንደሆነ ረሳሽው? አምስት ዓሣን ለ5,000 የሚያበላ፣ የሞተን የሚያስነሳ። ማርታ ማርታ፣ በቤትሽ የገባው የተቀበልሽው ማን እንደሆነ ረሳሽው? ኃይለኛ የእግዚአብሔር እጅ በቤትሽ መግባቱን ረሳሽው? ማርታ ማርታ፣ ጌታሽ ነኝ አስብልሻለሁ ያልኩሽ ማን እንደሆንኩ ረሳሽው? ሰማይን ምድርን የፈጠርኩ፣ ሰማይን ስዘረጋ ያልከበደኝ፣ ጉንዳን እንኳን ያለኔ ቁጥጥር የትም የማትገባላት። ማርታ ማርታ፣ ስለ ብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን ያስጨነቀሽን በእኔ ላይ ጥለሽ አምንሃለሁ ጌታ ሆይ፣ ያለው ምግብ ይሄ ነው፣ እኔ ግን ቃልህን እሰማለሁ በይ፣ ነገሩን እቀይራለሁ። መጽሐፍ ቅዱስም ሲናገር የመጨረሻው ጥቅስ ነው፣ እንዲህ ይላል፣ እረፉ እኔም አምላክ እንደሆንኩ። ሰው የማያርፈው ለምንድን ነው? የተቀበለውን ጌታ አምላክነት ረስቶ ነው። አስብልሃለሁ ያለ ሁሉን በሁሉ ነው። አስብልሃለሁ ያለ ያስጨነቀህን ብትሰጠው የሚያስተካክል ነው። እሱ እንዲሰራ አንተ ያስጨነቀህን ስጠው። እግዚአብሔር እንደዚህ ይላችኋል፣ እረፉ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ። እግዚአብሔር እንደዚህ ይላችኋል፣ በእናንተ ሕይወት እኔ እንድሰራ ከፈለጋችሁ ያስጨነቃችሁን ለእኔ ስጡ። እግዚአብሔር እንደዚህ ይላችኋል፣ በጸሎትና በምስጋና፣ በጸሎትና በምልጃ ከምስጋና ጋር ልመናችሁን ለእኔ አስታውቁ እንጂ በአንዳች። ለምንድን ነው ማትጨነቁት? እግዚአብሔር እንዲሰራ። ከወፍ በላይ ያበላችኋል፣ ከምድር አበባ በላይ ያለብሳችኋል። ብዙ ነገር ያስጨንቃችኋል፣ በብዙ ነገር ትታወካላችሁ። ጭንቀታችሁ ነገሩን ማስተካከል ግን አይችልም።
ነገሩ እንዲስተካከል ከፈለጋችሁ ይበልጥ መጨነቅ አይደለም ያለባችሁ፣ ከኃይለኛው ከእግዚአብሔር እጅ በታች መዋረድ ነው። ያስጨነቃችሁን ሁሉ ለእርሱ መስጠት ነው። እግዚአብሔር እንዲሰራ እናንተ ስራ አቁሙ። ስጡትና እንደዚህ በሉት፣ እግዚአብሔር ሆይ አምንሃለሁ። እስቲ አንድ እጃችሁን ልባችሁ ላይ አድርጉና አንድ እጃችሁን ከፍ አድርጉ። እግዚአብሔር ሆይ በሉ፣ አምንሃለሁ። አንተ ለእኔ ታስባለህ፣ ትወደኛለህ፣ ሁሉን ቻይ ነህ። ያስጨነቀኝን ሁሉ አደራ ለማይበሉት ለአንተ እጆች እሰጣለሁ። አንተ እጅ ላይ የሞተ ይነሳል፣ እኔ እጅ ላይ ግን ጤነኛ ይታመማልና በአንተ እጅ ላይ አኖረዋለሁ። ጌታ ሆይ፣ በአንተ እጅ ላይ የታወረም ይበራል። ጌታ ሆይ፣ በአንተ እጅ ላይ ሁለት ዓሣ 5000 ሰው ያበላል። ጌታ ሆይ፣ በአንተ እጅ ላይ የታመመ ይፈወሳል። ጌታ ሆይ፣ በአንተ እጅ ላይ የተበላሸ ይስተካከላል። ያስጨነቀኝን ሁሉ ከእጆቼ አውጥቼ በኃይለኛው በአንተ እጅ ላይ ጥለዋለሁ። ጭንቀቴን ተቀበለው፣ ሐዘኔን ተቀበል። ከዚህ በኋላ በዚህ ጉዳይ ላይ እኔ አልሰራም፣ አንተ ስራበት በኢየሱስ ስም።
የሚያስጨንቀኝን
እየለቀቃችሁ
ላንተው እነግራለው ትካዜን ሁሉ።